የማንቸስተር ዩናይትድ ግብ አስቆጣሪነት ነገር ለምን አይናፋርነት ይታይበታል? እና በርካታ ግቦችን ማስቆጠር እየቻለ ግን ደግሞ ግብ ላይ ሲደርስ አይናፋርነቶች ይታዩበታል ማንቸስተር ዩናይትድ። ይሄ ከምን የተነሳ ነው? እስኪ አንዳንድ ነጥቦችን የምንዳስስ ይሁን። ሰላም የቲኤስ ስፖርት ቤተሰቦች፣ እንደምናችሁልኝ? የአክብሮት ሰላምታዬ ሁሉ በያላችሁበት ይድረስ እያልኩኝ ቲኤስ ስፖርት ኦፊሻል ዛሬ ስለ ማንቸስተር ዩናይትድ ጉዳይ ይዤላችሁ ብቅ ብያለሁ ማለት ነው። እና እናንተ ይህንን ፕሮግራም ከመከታተላችሁ በፊት subscribe አድርጋችሁ እንደምንጊዜውም እንድትከታተሉ እያልኩኝ አሁንም ቢሆን ወደ ፕሮግራሙ ለማለፍ እወዳለሁኝ። ከዛ ባለፈ ደግሞ እንዲሁ ይሄ ፕሮግራም በርካቶች ጋር እንዲደርስ like እና share ማድረጋችሁን አትዘንጉ። እንግዲህ የማንቸስተር ዩናይትድ አባካኝነት አሁን ላይ እጅግ ጎላ ብሎ እየታየ ነው እና ይሄ ከምን የተነሳ ነው? በቀጣይ ማንቸስተር ዩናይትድ እነዚህን ችግሮቹን ከቀረፈ ወደ የት ሊሄድ ይችላል? ይህን የምንመለከት ይሆናል ማለት ነው። እና እንግዲህ እስኪ አንድ ሁለት እንባባልበት በዚህ ርዕሰ ጉዳይ ላይ። እንግዲህ ማንቸስተር ዩናይትድ በዙሪያው ከተመለከትን የውድድር ዘመኑ በነሐሴ ወር ሲጀመር የበለጠ positivity ነበረ ብለን ማለት እንችላለን እና የቀናነት ስሜት የነበረበት ቡድን ነው። በቡድኑ ውስጥ ከተመለከትን በጥሩ ጅማሮ ነበረ የውድድር ዘመኑን የጀመረው። ቁልፍ ጉዳዮችን እንዲሁ እና ድክመቶችን በመመርመር በዝውውር መስኮቱ ላይ የነበራቸው ተሳትፎ እጅግ በጣም የሚደነቅ ነበር ማለት ይቻላል። በርከት ያሉ ቦታዎች ላይ እንዲሁ ሽፋን ሊሰጡ የሚችሉ ተጫዋቾችን ማስፈረም ቢችልም ግን ደግሞ በስተመጨረሻ አካባቢ ላይ ወይም የዝውውር መስኮቱ መጠናቀቂያ አካባቢ ላይ አብዛኞቹ ተጫዋቾች ተጎድተው ስለነበረ ከተገዙት ውስጥ ለምሳሌ እንደነ ሌኒ ዮሮ ያሉ ተጫዋቾች እንዲሁ በጊዜ ቢጠናቀቁም የእንደነዚህ አይነት ተጫዋቾች ዝውውር ግን ደግሞ የመጀመሪያ ጨዋታዎች ላይ ለመሳተፍ በቂ ሁናቴ አልተፈጠረም ማለት ነው። እንደነ ማቲያስ ደሊክት እና እንደነ ኑሳኢር ማዝራዊ ያሉትም ቢሆን ዘግየት ብለው ነበረ ቡድኑን መቀላቀል የቻሉት። ግን ያም ሆነ ይህ ግን የማንቸስተር ዩናይትድ ንብረት መሆናቸው አስቀድሞ የሚታወቅ ነበር ማለት ነው። እና እንደነዚህ አይነት ዝውውሮች የበለጠ እንግዲህ የቡድኑን ችግር ይቀርፉታል በቶሎ ተብሎ ነበረ። አሁንም ቢሆን አንዳንድ ጨዋታዎች ላይ ማንቸስተር ዩናይትድ በተለይ ከእንደነዚህ አይነት ግዢዎች ሲጠቀም ተመልክተናል። ለምሳሌ የማቲያስ ደሊክትን ጉዳይ ማንሳት እንችላለን። ማቲያስ ደሊክት እንግዲህ መጥቶ አልጠቀመም ማለት አንችልም። ኑሳኢር ማዝራዊም ቢሆን ከነ ድክመቶቹም ቢሆን ጥሩ ነው። የማንቸስተር ዩናይትድን የማጥቃት ሂደት የበለጠ አሻሽሏል ከአሮን ዋን ቢሳካ በተሻለ መልኩ። እርግጥ ነው አንዳንድ ጨዋታዎች ላይ ክፍተቶች ሊታዩ አይችሉም እያልኩኝ አይደለም። እንደ ኮቢ ማይኑ እና አሌሃንድሮ ጋርናቾ ያሉትን ተጫዋቾች እንደገና ተስፋ መጣልም ሊኖርብን ይችላል። በ September መጠናቀቂያ ግን አሁንም ቢሆን ዩናይትድ ደጋፊዎቹን በተስፋ እንዲጠብቁ ያስገደዳቸው ሁናቴ ውስጥ እንደከተተ ማወቅ ይቻላል። እና አሁንም ወረቀት ላይና ሜዳ ላይ የተለያየ እየሆነ ነው የሚገኘው ማንቸስተር ዩናይትድ። በዕለተ ረቡዕ እንግዲህ የዩኤፋ አውሮፓ ሊግ ጨዋታ ላይ ከኔዘርላንዱ ክለብ ኤፍሲ ትዌንቴ ጋር በኦልትራፎርድ የተደረገው ጨዋታ ዩናይትድ የመክፈቻውን የአውሮፓ ግጥሚያ ለአራተኛ ተከታታይ ጊዜ ማሸነፍ አልቻለም። በድጋሚ እንግዲህ ደጋፊዎቹን ያሳዘነ ክስተት ሆኗል ማለት ነው። እና በዚህ ደረጃ ላይ ያሉ አብዛኞቹ ክለቦች አዎ በአውሮፓ ሊግ ውስጥም ቢሆን ቢያንስ ጥሩ ጨዋታን መስጠት መቻል ይኖርባቸው ይሆናል። ትዌንቴ ደግሞ በኤሬዲቪዜ ጥሩ የሚባል የውድድር ዘመንን እያሳለፈ የሚገኝ ቡድን እንደሆነ ይታወቃል። አራተኛ ደረጃ ላይ ነው የሚገኘው የኤመኑ ተወላጅ የሆኑት የጆሴፍ ኦስቲንግ ቡድን፣ የደች ዜግነት ያላቸው አሰልጣኝ ናቸው እና በደቾች መሀል የተደረገ ጨዋታ ነበረ በዕለተ ረቡዕ የተደረገው የአውሮፓ ሊግ ምሽት ጨዋታ። ኤፍሲ ትዌንቴ በኦፕታ ሱፐር ኮምፒውተር መሰረት እንግዲህ ውድድሩን የማሸነፍ እድሉ ወደ 0.3% ብቻ ነው የተሰጣቸው። ያ ማለት ወደ ከቃራባግ ከሚባለው ቡድን የተሻለ ማለት ነው እና 0.2% ነው የካራባግ የተገመተው። ሉዶጎሬትም ቢሆን 0.1% ነበረ። እንዲሁ ፍራንክቫሮስ 0.1% ነው ይሄንን ውድድር ሊያሸንፍ ይችላል ተብሎ የተገመተው እና ከነዚህ ክለቦች የተሻሉ ሆነው ሊገኙ ይችላል። ግን በማንቸስተር ዩናይትድ ደረጃ አይነት ክለብን ሲገጥሙ የበለጠ መቸገር የነበረባቸው ኤፍሲ ትዌንቴዎች ነበረ። ግን ደግሞ ያ አልሆነም።
በተጨማሪም ዕለተ ሮብ ከ2012 መገባደጃ ጀምሮ እንግዲህ የትዌንቴ የመጀመሪያው የአውሮፓ ጨዋታ ነው ከማጣሪያዎች በስተቀር ያሉትን ከተመለከትን። እርግጥ ነው የቀድሞ የኤፍሲ ትዌንቴ ተጫዋች የነበሩት አሰልጣኝ ኤሪክ ቴንሃግ፣ የማንቸስተር ዩናይትዱ አሰልጣኝ፣ ከጨዋታው በኋላ ለዩናይትድ ያው የተለመደ ርዕሰ ጉዳያቸውን እንዲሁ ሰጥተዋል። የእኛ ዋናው ችግር ጎል አለማስቆጠራችን ነው ሲሉ ነው የተናገሩት እና ችግሩንም ለመፍታት ብዙ ግቦችን ማስቆጠር አለብን፣ ጎል ማስቆጠር የሚችሉ ተጫዋቾች አሉ፣ ይህ ደግሞ ግልጽ ነው ሲሉ ነበር የተናገሩት። እና ትዌንቴዎች በህይወት እንዲቆዩ እንዳደረጓቸውና ያ ማለት ተጨማሪ ግቦችን አስቆጥረው ጨዋታውን አለመግደላቸው ትዌንቴዎች አፈር ልሰው እንደተነሱ እንዳደረጋቸው መሰል አስተያየቶችን ሰጥተዋል ማለት ነው። አሰልጣኝ ኤሪክ ቴንሃግ በራሳችን ስህተት ተቀጣን ሲሉ ነው ለቲኤንቲ ስፖርት የሰጡት አስተያየት የሚያሳየው። ከጨዋታ በፊትም ይሄንን የሚያደርግ ቡድን እንዳላቸው ነበር እንግዲህ አስተያየት ሲሰጡና ሲዝቱ የነበሩት፣ ግን ሜዳ ላይ ደግሞ የታየው ነገር ያ ሳይሆን ቀረና እንግዲህ የበለጠ ኤሪክ ቴንሃግ የሚያፍሩበትን አይነት ብቃት ቡድናቸው እንዲያሳይ አድርጓቸዋል ማለት ነው። እና ከኤሪክሰን ጎል በኋላም እንግዲህ አስደናቂው ማን ዩናይትድ የበለጠ ያልተመለከትነው ነበር ማለት ነው። ወይም ይህንን ማስመልከት አልተቻለም ነበረ። የበለጠ እንግዲህ dominate አድርጎ ሊጫወት ይችላል ብለን ነበረ ስንጠብቅ የነበረው፣ ግን ከጎል ፊት ለፊት ደግሞ አይን አፋር የሆነ ቡድን ሆኖ 1-1 በሆነ ውጤት ጨዋታውን ጨርሰዋል ማለት ነው እና ለዚያም ዋጋ ከፍለዋል። ለምሳሌ ሳም ላመርስ በሁለተኛው አጋማሽ የአቻነት ጎሏን አስቆጥሮ በአጋጣሚዎች በተፈጠሩ ስህተቶች ምክንያት ነው ዩናይትድን የቀጣው እና እንደዚህ አይነት ስህተቶች እጅግ በጣም ዋጋ ሊያስከፍሉ የሚችሉ አይነት ስህተቶች ናቸው። በዚህ የውድድር ዘመን በሁሉም ውድድሮች 8 ጨዋታ ተጫውተው 14 ጎሎችን አስቆጥረዋል ዩናይትዶች፣ በጨዋታ ቢያንስ ወደ 1.75 ያህል ማለት ነው እና እምብዛም ላያስገርም ይችላል፣ ግን አስፈሪ የሚባል ቁጥር ደግሞ አይደለም። እና ቁጥሮች በእርግጥ አንዳንዴ የተሳሳተ መረጃን ይሰጣሉ። ለምሳሌ በኢኤፍኤል ዋንጫ ላይ ባርንስሌይን ማን ዩናይትድ 7-0 ነበረ ያሸነፈው እና እንደነዚህ አይነት ቁጥሮች የበለጠ እንግዲህ data ዎችን የማዛባት አይነት ስራን ሊሰሩ ይችላሉ፣ ወይም data ዎች እንዲዛቡ ሊያደርጉ ይችላሉ እና ብዙ ጨዋታዎችን 1-0 እያሸነፉ ዋንጫ መብላት ይቻል ይሆናል። ግን ደግሞ ጥቂት ጨዋታዎችን 5፣ 6፣ 7 ግብ አግብቶ ማሸነፍ ትልቅ አስፈሪነትና የአሸናፊነት ካባን ነው ሊያጎናጽፍ የሚችለው እንጂ የዋንጫ ተስፋን የሚያለመልም ላይሆን ይችላል ማለት ነው። ጥቂት ጨዋታዎችን በሰፊ ጎል አግብቶ ማሸነፍ እና የበለጠ እንግዲህ ጥቂት ጨዋታዎች ላይ 7 እና 6 ከማስቆጠር ይልቅ ጥቂት ጨዋታዎች ላይ 1-0 ወይም በጠባብ ጎል እያሸነፉ መሄድ የበለጠ ወደ ዋንጫው ሊያደርስ የሚችለውን ሁናቴ ሊፈጥር ይችላል ብለን ማንሳት እንችላለን። እና በሰፊ የጎል ልዩነት ማሸነፍ የአሸናፊነት እሳት ላይ ቤንዚን የማርከፍከፍ ያህል ተግባር ሊመስል ይችላል፣ ግን ዘለቄታዊ መሆን ይገባዋል። ያ ማለት በሰፊ ግብ ማሸነፍ የበለጠ ሀያል የሆነ ቡድንን ይጠይቃል። ወይም ይሄ በሰፊ ጎል እያሸነፉ ለረጅም ጊዜ መዝለቅ ሀያልነትን ይጠይቃል እና የበለጠ ምናልባትም እንግዲህ የቅርብ ዓመታቱን ስኬታማውን የሲቲን አይነት ቡድን ላቅ ባለ version እንደመገንባት አይነት ሊወሰድ ይችላል እንደው ለምሳሌ ያህል። እና አንድ ቡድን የበለጠ እንግዲህ ሀያል ከሆነ ለረጅም ጊዜ ያህል በተከታታይ ሰፋ ያለ ግብን እያስቆጠረ 5፣ 6፣ 7-0 or ለ1 እያደረገ ለረጅም ጊዜ የሚያሸንፍ ከሆነ ሀያልነቱን የገነባ ቡድን ሆኖ ሊገኝ ይችላል። አለበለዚያ ግን በእንደዚህ አይነት ጨዋታዎች ላይ ሰፊ ግብን አስቆጥሮ ግን ደግሞ ወሳኝ በሚባሉ ጨዋታዎች ላይ ነጥብ የሚጥል አይነት ቡድን ከሆነ ትንሽ አስቸጋሪ ነገሮች ሊፈጠሩ ይችላሉ። ስለዚህ እያንዳንዱ ጨዋታዎች ላይ አሸናፊነት መምጣት አለበት፣ ግን በጠባብም ጎል ቢሆን ማሸነፍ የበለጠ ዋጋ አለው። ስለዚህ የረጅም ጊዜ continuity ን ይፈልጋል ማለት ነው እና የአሸናፊነት continuity ነው የበለጠ አስፈላጊ ሆኖ የሚገኘው በሰፊ ግብ አንድ ጨዋታና ሁለት ጨዋታን ከማሸነፍ ይልቅ። እና ማን ዩናይትድ እንደነዚህ አይነት incident ኦችን መጠቀሙ አሪፍ ነው፣ በርካታ ግቦችን ማስቆጠሩ። ግን ያ ዘለቄታዊነት ደግሞ ለረጅም ጊዜ የሚዘልቅ በብዙ ጨዋታዎች ላይ የምናየው ቢሆን ኖሮ ዛሬ ይህንን ርዕሰ ጉዳይ እኛም ባላነሳነው ኦፕታም ይዞት ባልወጣ ብለን ማንሳት እንችላለን ማለት ነው። እና ማንቸስተር ዩናይትድ ከትዌንቴ ጋር አቻ ከተለያየ ከ8 ቀን ቀደም ብሎ በነበረው የባርንስሌው ጨዋታ ላይ የበለጠ እንግዲህ ዩናይትድን ለተመለከተ ሀያል ክለብ እንደሆነ ይታወቃል። በቶሎ ይገለጣል ብለን እንጠብቅ ነበረ።
አንድ ደጋፊም ቢሆን ይሄ ሀያል ክለብ በቶሎ ሊገለጥ ነው እና የበለጠ እንግዲህ ባርንስሌ ላይ ያን ሁሉ ጎል ማዝነቡ የማን ዩናይትድን መጻኢ ተስፋ በቶሎ ሊያደርሰው ይችላል። ስለዚህ ያንን ለረጅም ጊዜ የጠበቅነውን ማን ዩናይትድን በቅርብ ጊዜ ውስጥ እናየዋለን ብለን ተስፋ እንድንጠብቅ ያደርጋል። ወይም አንድ የማን ዩናይትድ ደጋፊ በቶሎ የክለቡ ራዕይ፣ የክለቡ ተስፋ የሚገለጥለት ቢመስለው አይገርምም ማለት ነው እና በርካታ ግቦችን እንደነዚህ አይነት ጨዋታዎች ላይ ሲያስቆጥር፣ በጨዋታ ላይ dominate አድርጎ ሲሄድ አንድ ደጋፊ እንደዚህ ቢጠብቅ አንፈርድበት ይሆናል። ግን እንዳልኳችሁ ዘለቄታዊነት ያለው መሆን ይገባዋል ማለት። እንግዲህ የዘንድሮውን የውድድር ዘመን ከተመለከትን ዩናይትድ በአማካይ አንድ ግብ እያስቆጠረ ነው የሚገኘው። ቁጥሮች የሚያሳዩት ያንን ነው። ከሁሉም የፕሪሚየር ሊግ ቡድኖች መጥፎ ከሚባሉት ውስጥ አንዱ ቢሆንም ከበርንማውዝ፣ ከአይፕስዊች ታውን፣ ከክሪስታል ፓላስ የተሻለ ንጻሬን ይዞ ይገኛል። እንዲሁ ከሳውዛምፕተንም ቢሆን የተሻለ ነው በቁጥር መረጃ ረገድና ለምሳሌ ሳውዛምፕተን 0.4 ነው የተሰጠው፣ ክሪስታል ፓላስ 0.8 ያህል ጎሎችን ያስቆጥራል ተብሎ ነው ቁጥር እንዲሁ የሚያሳየው። ማን ዩናይትድ ከነሱ የተሻለ ሆኖ ይገኛል። ቢያንስ በአማካይ በጨዋታ አንድ ግብ ያስቆጥራል እና የበለጠ እንግዲህ አንድ ግብን የሚያስቆጥር ከሆነ፣ ኋላውን ደግሞ ነቅቶ የሚከላከል ቢሆን ኖሮ ቢያንስ እንደተባባልነው በጠባብ ጎልም ቢሆን እያሸነፈ የሚወጣበት ወይም ነጥብ እየተጋራ የሚወጣበትን እድል ያመቻች ይሆናል ማለት ነው። እና ግን ከነዚህ አይነት ትንንሽ ቡድኖች የተሻለ ይሁን እንጂ እዚህ ጋር አንድ መመልከት ያለብን ጉዳይ ደግሞ አለ። ምንድን ነው ይሄም? እየፈጠረ ያለውን እድሎች ጥራታቸውን ደግሞ መረዳት የበለጠ ጠቃሚ ሆኖ ሊገኝ ይችላል ማለት ነው። እና ማን ዩናይትድ እንደ ቡድን አሁን አምስት ግቦችን አስቆጥሯል። xG ውን ከተመለከትን ወደ 9.6 ያህል expected goal ነው እንዲሁ ቁጥሩ የሚያሳየው። 68 shot ኦችን ካደረገ ቡድን xG per shot ኡን እንኳ ከተመለከትን ወደ 0.14 ነው በአምስት ጨዋታ። በመጀመሪያዎቹ 5 ሳምንታት ያለ ፔናልቲ በተገኙ ግቦች ብዙ የሚሞክር ግን ደግሞ ወደ ግብ የማይለውጥ ቡድን እንደሆነ ነው ይሄ ቁጥር የሚያሳየው ማለት ነው። በአጠቃላይ ስድስት ክለቦች ተጨማሪ ሙከራዎችን አስመዝግበው ሊሆን ይችላል። ነገር ግን ዩናይትድ በኤክስጂ በማንቸስተር ሲቲ እና እንዲሁ ደግሞ በሊቨርፑል ብቻ ነው የሚበለጠው። ለምሳሌ የማን ሲቲን ከተመለከትን 11.4 ያህል ነው እንደዚህ አይነት እድሎችን ወይም expected ጎሎችን የሚፈጥረው። ከዛ ባለፈ ግን ሊቨርፑል expected ጎሎቹ ወይም የሚጠበቁበት፣ ሊቨርፑል ሊያገባ ይገባል ብለን የምንጠብቅበት፣ expect የምናረግበት ቁጥር 10.1 ያህል ነው። ማን ዩናይትድን ከተመለከትን ግን 9.6 ያህል xG ነው የሚያስመዘግበው እና ከነዚህ ሁለት ክለቦች አንጻር ካየነው አነስተኛ ሊሆን ይችላል፣ ግን ተቀራራቢ እንደመሆኑ ቢያንስ ከሌሎች ክለቦች የተሻለ ነው ማለት ነው። ግን የተሻለ ቢሆንም እንኳን እድሎችን ግን ሲጠቀም አናይም፣ ምንም ያህል እንኳን expect ብናረግበት። እና እነዚህ እድሎች ደግሞ ከፍተኛ ዋጋ ያላቸውን ያህል መሆን ይገባቸዋል። እድሎቹ በአግባቡ መጠቀም ይኖርበታል። ያንን መጠቀም የማይችል ከሆነ ደግሞ ልክ አሁን እንደምንመለከተው ትንሽ ችግር ውስጥ ሊገባ ይችላል ማለት ነው። እና የበለጠ እንግዲህ ዋጋ የሚኖረው መቼ ነው? ቀጣይ ነው። ቀጣይ እንደዚህ አይነት ሁኔታዎች የሚቀጥሉ ከሆኑና ማን ዩናይትድ ነጥብ የሚጥል አይነት ከሆነ አብዛኞቹ ተጫዋቾች እየተጎዱባቸው ያሉ ክለቦች ተጫዋቾቻቸውን መልሰው regain ያደርጋሉ። ከእንደነዛ አይነት ክለቦች ጋር ነው የበለጠ የሚጋጠም የሚሆነው። ከዛ ባለፈ ደግሞ እንዲሁ አሁን ላይ ነጥብ መሰብሰብ የግድ ይለዋል። ምክንያቱም ነገ የሚፈጠረው አይታወቅም። በርካታ ተጫዋቾችን በጉዳት ሊያጣ ይችላል። የተቃራኒ ወይም የተፎካካሪ ቡድን ተጫዋቾች ደግሞ ከጉዳት ሊመለሱ ይችላሉ። International break ኦች እንዲሁ የሚያመጡት ሁናቴ ምን እንደሆነ አይታወቅም። ስለዚህ ከወዲሁ ነጥብ መሰብሰብ ትልቅ ዋጋ አለው ማለት ነው እና ያንን value የበለጠ መቀራመት ይኖርበታል ማን ዩናይትድ ብለን ማንሳት እንገደዳለን። በተለይ በብራይተኑ ጨዋታ ላይ ከተገኙ እድሎች ጋርናቾ በብራይተን ላይ የነካው ኳስ ጎል ሆኖ ቢሆን፣ ጆሹዋ ዚርክዜን ነክታ ኦፍሳይድ ባትባል ኖሮ ይሄ ቁጥር ሊለወጥ ይችላል በሚል ይሄን ሙከራ እንደ አብነት የሚያነሱት አሉ። ግን በፕሪሚየር ሊጉ በዚህ የውድድር ዘመን የነበራቸው shot conversion rate እንኳ ከተመለከትን ማን ዩናይትዶች ወደ 7.4% ያህል ብቻ ሲሆን ከሳውዛምፕተን 3.4% እና ከክሪስታል ፓላስ 6.1% ብቻ የተሻለ ነው። እና በድጋሜ በእርግጥ አምስት ግጥሚያዎችን እንደ ናሙና መውሰድ አነስተኛ ሊሆን ይችላል። ግን ከ2003 2004 የውድድር ዘመን ጀምሮ ግን በመጥፎ ሪከርዳቸው ሊመዘገብ ይችላል ማለት ነው። እና እንደው እንደ ብሩኖ ፈርናንዴዝ አይነቱን ተጫዋች እንኳ ከተመለከትን በጎል ፊት ውጤታማ መሆን አልቻለም። በዚህ የውድድር ዘመን በአውሮፓ አምስት ከፍተኛ ሊጎች ውስጥ 17 shot ኦችን አስመዝግቦ ግን ደግሞ ምንም አይነት ግብ የሌለው ተጫዋች ነው እና እሱን ተከትለው በኤክስጂ ከሱ 1.86 በኋላ ደካማ አፈጻጸም ያላቸው ካሜሮን አርቸር እና ኢቫኒልሰን ናቸው። የበርንማውዙ ኢቫኒልሰን። እና እንደው የጆሹዋ ዚርክዜን እንኳ ቁጥራዊ መረጃ ከተመለከትን ለምሳሌ ጆሹዋ ዚርክዜ አንድ ግብ ነው ያለው። 2.2 expected goal ነው ወይም ከሱ የሚጠበቀው 2.2 ያህል ግቦችን በጨዋታ ሊያስቆጥር ይችላል ብለን ነበረ መጠበቅ የሚኖርብን እንደ ኦፕታ ቁጥራዊ መረጃ መሰረት። ምክንያቱም ካደረጋቸው ስምንት shot ኦች ውስጥ ይህንን ሊያስቆጥር ይችላል ብለን ነበረ የምንጠብቀው። ግን እንደው expected goal per shot ወይም shot ከሚያደርጋቸው አንጻር ግን የሰጠን 0.27 ያህሉን ብቻ ነው እና 311 ደቂቃዎችን ለተጫወተ ተጫዋች በእርግጥ ይሄ አነስተኛ ሊሆን ይችላል፣ ግን ምክንያት የለውም ማለት አንችልም። ምክንያቱ ምንድን ነው? እሱን በተመለከተ ጨራሽ የሚባል 9 ቁጥር አይነት አጥቂ አይደለም። ጆሹዋ ዚርክዜ የበለጠ ወደ ኋላ እየተመለሰ የቡድን አጋሮቹን የሚረዳ፣ ኳስን የሚይዝ፣ ከጓደኞቹ ጋር ተቀባብሎ ገብቶ ጎል የሚያስቆጥር አይነት ተጫዋች እንጂ ጎል ውስጥ ቆይቶ የሚጠብቅ አይነት ተጫዋች አይደለም እና በረቡዕ ጨዋታ ላይ ከማርከስ ራሽፎርድ ጋር አንዳንድ የመግባባት ምልክቶችን ማሳየቱ አይዘነጋም። በተጋጣሚ ሳጥን ውስጥም ቢሆን የእሱ 19 ንክኪዎች የበለጠ እንግዲህ ከማንቸስተር ሲቲው ሪኮ ሊዊስ ጋር ቁጥሩን እንዲጋራ ያደርጉታል ማለት ነው። ግን የሃላንድ አይነት አጥቂ አይደለም type ኡ ጆሹዋ ዜርክዜ። የበለጠ ለገዳይ አጥቂነት ራስሙስ ሆይሉንድ ነው የሚቀርበው ከሱ ይልቅ እና ፈጣን ነው፣ ጨራሽ ነው፣ ታጋይ ነው፣ ጉልበተኛ ነው ራስሙስ ሆይሉንድ። ጆሹዋ ዚርክዚ በእርግጥ dribble ኦቹ የሚያምሩ ናቸው። Ball carrying ኡ ጥሩ ነው። ከዛ ባለፈ ግን ደግሞ ግብን ለማስቆጠር የበለጠ ወደኋላ ከተመለሰ በኋላ አብሮ ከቡድኑ ጋር እየተቀባበለ የሚገባበት መንገድ ነው ከፍ የሚለው እንጂ box ውስጥ ቆይቶ ግብን የሚጠብቅ አይነት ሳይሆን ከቡድኑ ጋር እየተቀባበለ የሚሄድ፣ በተለይ ደግሞ በዘመናዊው እግር ኳስ ዓለም ያውም አሁን ላይ የእንግሊዝ ፕሪሚየር ሊግ እንደዚህ አይነት ተጫዋቾችን የበለጠ እንግዲህ box ውስጥ ቆይተው ግብ ከሚያስቆጥሩት ይልቅ እንደዚህ ቡድኑን የሚያግዝ፣ ሲጠቃ የሚከላከል፣ ሲያጠቃ ደግሞ የበለጠ የሙሉ ኃይሉን ይዞ ገብቶ ግብ ለማስቆጠር የሚታትሩ አይነት ተጫዋቾችን ነው ፕሪሚየር ሊጉ አሁን የሚፈልገው እና ያ type አለው ብዬ አስባለሁ። ከራስሙስ ሆይሉንድ ይልቅ ጆሹዋ ዜርክዜ እንደዚህ አይነት ተፈላጊነትን የበለጠ በአሰልጣኝነት ልብ ውስጥ ወይም በአሰልጣኞቹ ልብ ውስጥ ራሱን የበለጠ ይገነባል ብዬ አስባለሁ እና ጆሹዋ ዚርክዜ በርካታ ግቦችን የማያስቆጥርበት ምክንያት አንድም ያ ነው እና የበለጠ እንግዲህ ከፊት ወሳኝ አጥቂ ካለ ወይም ራስሙስ ሆይሉንድ እንደ 9 ቁጥር የሚሰለፍ ከሆነ እንግዲህ ጆሹዋ ዜርክዜ እንደ 10 ቁጥር የእሱ ተደራቢ ሆኖ የሚገባ ከሆነ የበለጠ እድሎችን ልናይ እንችላለን። ከግራና ቀኝ attacking midfielder ኦች ጋር ወይም ከ winger ኦች ጋር በጥምረት የሚፈጥረውን እድል የበለጠ ወደ ጎል የሚጠቀም አይነት መንገድ ከተፈጠረ፣ ያ ካልሆነ ግን እንግዲህ ጆሹዋ ዜርክዜ ባለው የአጨዋወት መንገድ የተነሳ ምናልባት የ20 የ30 ግቦች ባለቤት ላይሆን የሚችልበት እድል እጅግ በጣም ሰፊ ነው እና የማን ዩናይትድ የአባካኝነት ችግር አንድም ይሄ ነው ብለን ማንሳት እንችላለን። በእርግጥ በጉዳት የተነሳ እንግዲህ የራስሙስ ሆይሉንድ ጉዳይ የበለጠ ሲገባ የግብ እድሎችን የሚያገኝበትን አማራጭ ያሰፋል። ከዛ ባለፈ ደግሞ ማን ዩናይትድ ከቀን ወደ ቀን እየተሻሻለ የሚመጣበት እድል ሊኖር ይችላል፣ የበለጠ ቡድኑ እየተብላላ ከሄደ። ከዛ ባለፈ እንግዲህ አዳዲስ አሰልጣኞች እንደመምጣታቸውና የበለጠ እንግዲህ በቀድሞው legend ኣቸው የማጥቃት ስራውን የሚከውኑት ዩናይትዳውያኑ አሁን የሚባሉትን የሚያደርጉ ከሆነ፣ የበለጠ ለቡድን ስራ ቅድሚያ ሰጥተው የሚሰሩ ከሆነ ማን ዩናይትድን በቅርብ ጊዜ ውስጥ ተሻሽሎ ልናየው እንችላለን። ያ ካልሆነ ግን አሁንም ቢሆን አስቸጋሪ ሁኔታ ውስጥ ሊቆይ የሚችልበት እድል እጅግ በጣም ሰፊ ነው የሚሆነው። ለማንኛውም በእንደነዚህ አይነት ጉዳዮች ላይ አንድ ሁለት ተባባልን። እናንተ ይህንን ፕሮግራም ከመከታተላችሁ በፊትም ሆነ በኋላ subscribe አድርጋችሁ እንድትከታተሉ እያሳሰብኩኝ እንግዲህ እንደምንጊዜውም ሁሉ መልካም ጊዜን የምመኝላችሁ እኔ ሲስኮ ነኝ ከቲኤስ ስፖርት ኦፊሻል። በሌላ ርዕሰ ጉዳይ ደግሞ የምንገናኝ ይሆናል። እስከዚያው ግን መልካሙ ሁሉ ለእናንተ ይሁንልኝ፣ ክበሩልኝ ለማለት እወዳለሁ። መልካም ጊዜ ይመቻችሁ።